ኮቪድ-19 በኢትዮጵያ ከተከሰተ ወዲህ 467,000 ሰው በወረርሽኙ ተይዟል። ባሳለፍነው 10 ቀናት ውስጥ የጽኑ ህሙማን ቁጥር ከ157 እስከ 233 ባለው አማካይ ውስጥ ቆይቷል። ከዚህ ባለፈ እንደ ሀገር 7424 ሰዎች በዚሁ ወረርሽኝ ህይወታቸውን አጥተዋል። ባለፉት 7 ቀናት ደግሞ 61 ሰዎች በኮቪድ-19 ህይወታቸው እንዲያልፍ ሆኗል። ይህ አሃዝ የኮቪድ-19 አሳሳቢነትን አልፎም በርካታ ስራዎችን የሚጠይቅ መሆኑን ያመላክታል። በዚህ ረገድ የወረርሽኙን ጉዳት ለመቀነስ ከሚደረገው የቅድመ ጥንቃቄ አድርጉ ትንቅንቅ ባለፈ የክትባት ዘመቻውም የሚጠቀስ ነው።
በሀገራችንም የክትባት መሰጠት ከጀመረበት ከመጋቢት 4 2013 ዓ.ም ጀምሮ እስከ ዛሬ ድረስ ከ10 ሚሊዮን በላይ ሰዎች ክትባት አግኝተዋል። ከነዚህ ውስጥ 4 ሚሊዮን በላይ የሚሆኑት ሰዎች ሙሉ ክትባቶችን አጠናቀዋል። ከነዚህ ውስጥ እንግዲህ 5.5 ሚሊዮን የሚሆነው ክትባት በአጭር ጊዜ ውስጥ የመጀመሪያ ዙር የኮቪድ ክትባት ዘመቻ ባካሄድንበት ወቅት የተሰጠ ነው። በጥቅሉ እንግዲህ እስካሁን ከ11 ሚሊዮን በላይ ክትባት ጥቅም ላይ ውሏል ማለት ነው። በሀገር አቀፍ ደረጃ እንግዲህ ክትባቶች ሲሰጡ ክትባቶችን በመደበኛ የክትባት አገልግሎት በጤና ጣቢያዎች ሲሰጥ ቆይቷል። እንደዚሁም በዘመቻ መልክም የተሰጠ ሲሆን በተለይ እንግዲህ ባሳለፍነው የመጀመሪያው ዙር ዘመቻ ውጤት ብዙ ጥሩ የሚባሉ ውጤቶችና ልምዶችንም አግኝተንበታል።
በዚህ ረገድ ኢትዮጵያ የክትባት ዘመቻውን በማድረግ ከአፍሪካ ቀዳሚ ሀገር እንደመሆኗ ለሌሎች ሀገራት የክትባት ተደራሽነት ላይ ትልቅ ሚና ነበራት። ከ5.5 ሚሊዮን በላይ ሰዎችም በሀገሪቱ ክትባት እንዲያገኙ ስለ ክትባቱ የነበረው ግንዛቤም ማስፋት ተችሏል። ይህን ተከትሎ የጤና ሚኒስቴር የክትባቱን ተደራሽነት የሚያሰፋበትን ሁለተኛ ዙር የክትባት ዘመቻ አስጀምሯል።
የሁለተኛ ዙር የሀገር አቀፍ የኮቪድ-19 መከላከያ ክትባት ዘመቻ ከ20 ሚሊዮን በላይ ክትባት ተዘጋጅቶ ለሁሉም ክልል ተሰራጭተዋል። ለዚህ ዘመቻም ያው ሶስት አይነት በተለይ ክትባቶች በበቂ ሁኔታ ተሰራጭተዋል። የፋይዘር፣ የጆንሰን ጆንሰን እና የሳይኖፋርም ክትባቶች ናቸው። ይሄኛው ዘመቻ አሁንም እየሰጡ ያሉ ጤና ተቋማት ላይ የሚቀጥል ይሆናል በስፋት። በተጨማሪ ግን በጊዜያዊ በሚቋቋሙ የክትባት መስጫ ጣቢያዎችም በተለይ ከየካቲት 7 ጀምሮ የሚሰጥ ይሆናል።
በቀደመው ጊዜም የኮቪድ-19 ክትባትን ተደራሽ ማድረግ ባልተቻለባቸው ቦታዎች በተለይም በህወሓት የሽብር ቡድን ተወረው የነበሩ ቦታዎች ላይ የክትባቱን ተደራሽነት ለማስፋት እንደሚሰራም ተገልጿል።
በቀደመውም ዙር ላይ በተለይ የተፈናቀሉ ብዙ ማህበረሰብ ያለባቸው በዛው በጣቢያዎቻቸው እየተሄደ ለመስጠት ተሞክሯል። ስለዚህ በመንግስት በኩል ያለውን ተደራሽነት ከዚህ ቀደም በጦርነቱ ምክንያት accessible ያልነበሩ ወይ ተይዘው የነበሩ የተለቀቁ ቦታዎች ላይ አሁን በቀላሉ access ማድረግ ስለምንችል እነዚህ ላይ የተሻለ ተደራሽነት ማድረግ ይቻላል። ከዛም ባለፈ ደግሞ ለመንግስት በቀላሉ ተደራሽ ማድረግ የሚያስቸግርበት ቦታ ላይ ልክ ሌሎች ሕክምና ግብአቶችም ድጋፍ እንደሚደረጉት በአጋር ድርጅቶች በኩል እነዚህ ክትባቶች ተደራሽ እንዲደረጉ እየተሰራ ይገኛል። ቅድም እንደተጠቀሰው ትግራይ ክልልን ጨምሮ በአማራና በአፋር ክልልም ለመንግስት ተደራሽ ለማድረግ የሚያስቸግርባቸው ቦታዎች ላይ ከአጋር ድርጅቶች ጋር በመሆን እነሱ ገብተው እንዲሰጡ ለማድረግ እየተሰራ ነው ያለው።
የክትባቱን ተደራሽነት ማስፋት ወረርሽኙ የሚያሳድረውን ተጽዕኖ ከመግታት ባለፈ እንደ ሀገር የሚኖረው አስተዋጽኦ ከፍተኛ በመሆኑ ሁሉም ሰው የዘመቻው ተጠቃሚ እንዲሆን ጥሪ ቀርቧል።
የክትባት ሽፋናችን እንደ ከተማም እንደ ሀገርም እንደ ክልሎችም ሲያድግ ዘርፈ ብዙ ጠቀሜታ ይኖሩታል። ከጤናውም ባለፈ ዘርፈ ብዙ ጠቀሜታዎች አሉት። እንደ ምሳሌ ያህል ለመጥቀስ እንግዲህ እንደ ሀገር ዓለም አቀፍ ስብሰባዎችን ሀገራችን እንድታስተናግድ ሲጠየቅ የክትባት ሽፋን አንዱ መለኪያ ነው። ስለዚህ እነዚህንም ለማድረግ ትልቅ ጠቀሜታ አለው። ቱሪዝም እንዲስፋፋና ኢኮኖሚውም እንዲያገግም እንዲነቃቃም ለማድረግ እነዚህ የክትባት ሽፋን እንደ ሀገር ማሳደግ ደግሞ ከጤናውም ባለፈ እነዚህ ጠቀሜታዎች እንዳሉትም ይህንንም ማህበረሰቡ እንዲገነዘብ ለማሳሰብ እወዳለሁ።